ሰላም እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የአዲስ አበባ ከተማ አስተዳደር የ2017 በጀት የሚጸድቅበት መደበኛ የምክር ቤት ጉባኤ ዛሬ ተጀምሯል። የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ሐምሌ 10 ቀን 2016 ዓመተ ምህረት እና በቀጣይ ቀናት በሚካሄደው መደበኛ ጉባኤ ለከተማይቱ አስተዳደር የተመደበውን የ2017 በጀት እንደሚያጸድቅ ተሰምቷል። በዚህም ጉባኤ ላይ የከተማይቱ ከንቲባ ወይዘሮ አዳነች አቤቤ የበጀት ዓመቱን ማጠቃለያ ሪፖርት ያቀርባሉ ተብሎ ይጠበቃል። በ1995 ዓመተ ምህረት በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር መሰረት የከተማው ምክር ቤት መደበኛ ስብሰባውን ማካሄድ የሚገባው በየሁለት ወሩ ነው። ምክር ቤቱ የመጨረሻውን ጉባኤውን ያደረገው ባለፈው ሚያዝያ ወር ሲሆን በዚህም ስብሰባ 21.7 ቢሊዮን ብር ተጨማሪ በጀት አጽድቆ ነበር። ከዚህ ተጨማሪ በጀት ውስጥ 96% የሚሆነው ተመድቦ የነበረው ለተጀመሩ የግንባታ ስራዎች፣ ለመንገድ፣ ለካሳ ክፍያ፣ ለአረንጓዴ ልማትና አካባቢ ጥበቃ ስራዎችን ማጠናቀቂያ እንዲሁም ለጤና ተቋማት የውስጥ ግብዓት ማሟያ መሆኑን በወቅቱ ተገልጾ ነበር። የአዲስ አበባ ከተማ ምክር ቤት በዛሬው ዕለት በጀመረው መደበኛ ጉባኤው ለከተማ አስተዳደሩ የተመደበው 230 ቢሊዮን ብር በጀት በተመሳሳይ መልኩ ያጸድቃል ተብሎ ይጠበቃል። ይህ በጀት ከባለፈው ዓመት ጋር ሲነጻጸር የ42% እድገት ያለው ነው። የ2017 በጀት ረቂቅ ሰነድ በምክር ቤቱ መደበኛ ጉባኤ ላይ ከመቅረቡ አንድ ሳምንት አስቀድሞ ጉዳዩ የሚመለከታቸው ባለድርሻ አካላት ውይይት አድርገውበታልም ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮ ጅቡቲ ባቡር አክሲዮን ማህበር አዲስ ዋና ስራ አስፈጻሚ ሾሙ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንጂነር ታከለ ኡማን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ሆነው እንዲያገለግሉ ሹመት መስጠታቸው ተገልጿል። በዚህም መሰረት ኢንጂነር ታከለ ኡማ ተቋሙ ይፋ ካደረገበት ሐምሌ 9 ቀን 2016 ዓመተ ምህረት ጀምሮ የኢትዮ ጅቡቲ ባቡር ዋና ስራ አስፈጻሚ ሆነው መሾማቸውን ናሁ ቴሌቪዥን ከኢትዮ ጅቡቲ ባቡር አክሲዮን ማህበር ያገኘው መረጃ ያመለክታል። ኢንጂነር ታከለ ኡማ ከዚህ ቀደም የአዲስ አበባ ከተማ ከንቲባ በመሆንና የማዕድን ሚኒስተር በመሆን ማገልገላቸው የሚታወስ ነው። ከአንድ ዓመት ገደማ በፊት ጠቅላይ ሚኒስትር አብይ አህመድ ኢንጂነር ታከለ ኡማን ለመጨረሻ ጊዜ ካገለገሉበት የማዕድን ሚኒስተር ማሰናበታቸው አይዘነጋም። ህወሓት በ50 ዓመታት ታሪኬ አጋጥሞኝ የማያውቅ ፈተና ውስጥ ነኝ ማለቱ ተሰማ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ሲያካሂድ የነበረውን የፓርቲውን ከፍተኛ አመራር ስብሰባና ግምገማ ማጠናቀቁን አስመልክቶ ሐምሌ 9 ቀን ከሰዓት ላይ ባወጣው መግለጫ ያስታወቀ ሲሆን በ50 ዓመታት ታሪኬ አጋጥሞኝ የማያውቅ ፈተና ውስጥ ነኝ ማለቱ ተሰምቷል። በፓርቲው አመራር ላይ ያተኮረ የ11 ቀናት ስብሰባና ግምገማ ፓርቲውን ከመበታተን ሊታደግ የሚችል ጉባኤ እንዲካሄድ ምቹ ሁኔታዎችን የፈጠረ ነው ብሏል የፓርቲው መግለጫ። በያዝነው ሐምሌ ወር 2016 ዓመተ ምህረት ባሉት ቀጣይ ጥቂት ሳምንታት የፓርቲው ጉባኤ ይካሄዳል ሲል የገለጸው የህወሓት መግለጫ ብሔራዊ ህልውናችንን ማረጋገጥ ቀዳሚ ተልዕኳችን ነው ሲል አስታውቋል። በፓርቲው የተሰየመው የ14ኛ ጉባኤ አዘጋጅ ኮሚቴ ከሚመለከታቸው አካላት ጋር በመነጋገር በተያዘው ሐምሌ ወር 2016 ዓመተ ምህረት ጉባኤ እንዲያካሂድ በቅርብ ቀናት ውስጥ ይፋ እንዲደረግም ሲል አሳስቧል። ጉባኤው እንዳይካሄድ ሊያደርግ የሚችል ምንም አይነት ምክንያት የለም ሲል መወሰኑንም አስታውቋል። ጉባኤው እንዳይካሄድ ለማደናቀፍ የሚጥሩትን በሁሉም መንገድ እንታገላለንም ብለዋል። አሁን ፓርቲው የማዕከላዊ ኮሚቴ ውስጥ ያጋጠመው ችግር ድርጅቱ ከተመሰረተበት ጀምሮ ባሉት 50 ዓመታት አጋጥሞኝ አያውቅም ያለው ህወሓት ዋነኛ ያሏቸውን ችግሮችን ቡድንተኝነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነትና ሙስና ወደ ላቀ ደረጃ አድጎ ፓርቲውን አላፈናፍን ከማለት ባለፈ የመፈራረስ አደጋ ደቅኖብኝ ነበር ማለቱን ናሁ ቴሌቪዥን ከተቋሙ ማህበራዊ ትስስር ገጽ ያገኘው መረጃ ያመለክታል።
በአማራ ክልል በወልዲያ ከተማ ፖሊስ ጣቢያ ላይ በተፈጸመ ጥቃት የጸጥታ ኃይሎች መገደላቸውንና መወሰዳቸው ተሰማም። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙ ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ሶስት የከተማዋ ነዋሪዎችና የሆስፒታል ምንጮችን ዋቢ አድርጎ ቢቢሲ ዘግቧል። ቢያንስ ሁለት የፖሊስ ኃይል አባላት ደግሞ በታጣቂዎች መወሰዳቸውን ምንጮች እንደነገሩት አስታውቋል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የተፈጸመው እሁድ ሐምሌ 7 ቀን 2016 ዓ.ም እንደሆነ በጣቢያው አቅራቢያ ነዋሪ የሆኑት ሶስት የከተማዋ ነዋሪዎች ነግረውኛል ብሏል ዘገባው። ሌሊት 7 ሰዓት ገደማ አንስቶ መሰማት የጀመረው የተኩስ ልውውጥ ለአንድ ሰዓት ገደማ የቆየ እንደነበረም ጠቁመዋል። የተኩስ ልውውጡ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነ አመላክቷል። በእሁድ ሌሊቱ ጥቃት አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ሕይወታቸው እንዳለፈ የአካባቢው ነዋሪዎች ገልጸውኛል ያለው የቢቢሲ ዘገባ ሶስት የፖሊስ አባላት ደግሞ መቁሰላቸውን እንደነገሩት በዘገባው አካቷል። ከተገደሉትና ከቆሰሉት የጸጥታ ኃይሎች በተጨማሪ በታጣቂዎች የተወሰዱ የፖሊስ አባላትም እንዳሉት አራት ነዋሪዎች እንደገለጹለት ቢቢሲ በዘገባው አመልክቷል። በታጣቂዎች ተወስዷል ከተባሉት የፖሊስ አባላት መካከል በዕለቱ ተረኛ የነበረች የትራፊክ ፖሊስ እንደምትገኝበትም አስታውቀዋል። ኢትዮጵያና የተባበሩት አረብ ኤምሬቶች በራሳቸው ገንዘብ ለመገበያየት ተስማምተዋል ተባለ። ኢትዮጵያና የተባበሩት አረብ ኤምሬቶች ለግብይት የራሳቸውን ገንዘብ ለመጠቀም ተስማምተዋል ተብሏል። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤምሬቶች ብሔራዊ ባንክ ገዢ ካሊድ መሐመድ ባላማ መፈራረማቸውን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። በዚህም በሁለቱ ሀገራት ለሚደረግ ግብይት የራሳቸውን ገንዘብ ማለትም ድርሃምና ብርን ለመጠቀም ከስምምነት የደረሱ ሲሆን ሁለቱ አካላት ለተግባራዊነቱ ምቹ መደላደል ለመፍጠር ጥረት እንደሚያደርጉ ተገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ መሆኗን ገልጸው ስምምነቱ የሁለቱን ሀገራት ግንኙነት ይበልጥ እንዲያጠናክር ያደርገዋል ብለዋል። በጋራ ጥቅም ላይ የተመሰረተ ቀጣይነት ያለው ልማትና ብልጽግናን የሚያረጋግጥ ስለመሆኑም ተናግረዋል። የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ መሐሙድ ባላማ በበኩላቸው ስምምነቱ ሁለቱ ሀገራት የኢኮኖሚ ግንኙነታቸውን እያጠናከሩ መምጣታቸውን እንደሚያሳይ አመልክተዋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የአውሮፓ ሕብረት ከሩሲያ ጋር እንዲነጋገር አሳሰቡም። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ለአውሮፓ ሕብረት ምክር ቤት ፕሬዝዳንት ቻርሌስ ሚሼል በጻፉት ደብዳቤ ከሩሲያ ጋር በመነጋገር የዩክሬንን ግጭት ለመፍታት በሚደረገው ጥረት ቻይና እንድትሳተፍ አሳስበዋል። ልመና መሰል ተማጽኖ ያቀረቡት ኦርባን ለሰላም ተልዕኮ ወደ ዩክሬን፣ ሩሲያ፣ ቻይናና አሜሪካ ካቀኑ በኋላ ነው። በደብዳቤው መሰረት ኦርባን ከሩሲያ፣ ዩክሬን፣ ቻይናና ቱርክ መሪዎች እንዲሁም ከሪፐብሊካን ፕሬዝዳንታዊ ግንባር ቀደም ተወዳዳሪ ዶናልድ ትራምፕ ጋር ያደረጉትን ንግግር ማጠቃለያ ለሚሼል አቅርበዋል። ሚሼል በዩክሬን ያለው ወታደራዊ ውዝግብ በቅርብ ጊዜ ውስጥ እየጠነከረ ይሄዳል ማለታቸውን ቢልድ የዜና ወኪል ዘግበዋል። ኦርባን የምዕራቡ ዓለም ሀገራት ለዩክሬን የሚያደርጉት ወታደራዊ ድጋፍ በመቃወማቸው ከአውሮፓ ሕብረት አባል ሀገራት ጫና እየደረሰባቸው እንደሚገኝም ይታወቃል። ሀገራቸው ሃንጋሪም ለዩክሬን የጦር መሳሪያ አልልክም በሚል አቋሟ ጸንታለች። በመጨረሻም በአፍጋኒስታን በጣለው ከባድ ዝናብ ምክንያት 40 ሰዎች መሞታቸው ተሰማ። በምስራቅ አፍጋኒስታን በጣለው ከባድ ዝናብ በሚጠራው ግዛት ወደ 400 የሚጠጉ ቤቶችና 60 የኤሌክትሪክ ምሰሶዎች ወድመዋል ነው የተባለው። ባሳለፍነው ግንቦት ወር በሰሜናዊ ባግላን ግዛት በጣለው ከባድ ዝናብ ከ300 በላይ ሰዎች ሞተዋል፣ በሺዎች የሚቆጠሩ ቤቶች ወድመዋል ሲል የዓለም ምግብ ፕሮግራም አስታውቋል። በሌላ በኩል በሰሜን ባግላን ግዛት አውቶቡስ ተገልብጦ 17 ሰዎች መሞታቸውንና ወደ 34 የሚጠጉ ሰዎች ደግሞ መቁሰላቸውን የሀገሪቱ ሚዲያዎች ዘግበዋል። ዘገባው የአፍሪካ ኒውስ ነው።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሲተላለፉ የነበሩ የቀን ዜናዎች እስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነበርኩኝ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።